ልጇ እንዳልሆነ አስፈራርቷን ነው። ልጅ አይደለም በይ ብሎ አስፈራርቷን ነው ከሩታ ጋር እንዲታረቅ እያላችሁ ብዙ ልጆች እያወራችሁ ነው። ዛሬ እስከ መጨረሻው ድረስ ቪዲዮውን ተከታተሉኝ፣ እውነቱን እነግራችኋለሁ ማለት ነው። ውድና የተከበራችሁ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዙ ትተረፍ ይበልልኝ። እንደምን አላችሁ? ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ አብርሽ ልጁ የእሱ እንዳልሆነ ሁላችሁም የምታውቁት ነው። ማንኛችንም ቢሆን የእሱ አይደለም እያልን ነበረ። መጨረሻ ላይ ግን ልጅቱን አስፈራርተው ያንቺ ልጅ እንዳልሆነ ተናገሪ፣ ለሩታ ሀቁን ንገሪ ብለው አስፈራርተዋን ነው። ስለዚህ የኔ ልጅ አይደለም፣ ልጁ እማሳድገው ልጅ ነው። ስለዚህ እኔ ደግሞ እኔ ጋር ምንም ነገር ስለሌለኝ አሁን ላይ እሱ ጋር እንዲሆን ፈልጌ ነው፣ አብርሽ ጋር እንዲሆን ፈልጌ ነው፣ እሱ እንዳሳድገው ፈልጌ ነው። አሁን ላይ ምንም ነገር እኔ ለእሱ ማወጣው ወጭም ስለሌለ ልጁ እንዳይጎዳ ነው ብላ እንግዲህ ለሩታ ነግራን ነበር። ሩታ ደግሞ ያን ነገር እንዴት ነው እንደዚህ የምትይኝ? እንዴት እንደዚህ ልትሸውዱ ትችላላችሁ? በማለት ሩታም እንግዲህ አስፈራርተዎች ነው ወይስ በገንዘብ ደልለዎች ነው? መጀመሪያ ልጄ ነው እያልሽ ትትማገሽኝ አልነበረ ወይ ብላ ሩታ እንግዲህ በጣም ተቆጥታለች ማለት ነው። አብርሽም እውነታውን ትቀበያለሽ ወይስ አትቀበይም? ስለዚህ ልጇ አይደለም፣ የእሷም ልጅ አይደለ፣ የኔም ልጅ አይደለ፣ ልጁ የሌላ ሰው ልጅ ነው። እንግዲህ ከኋላው የያዘው ነገር አለ። ምክንያቱም ሌላ ነገሮች ሌላ ታሪኮች ስላሉ እነኛን ታሪኮች ደግሞ ቀስ ብለን እንነግርሻለን ስለ ልጁ ጉዳይ እና አሁን ላይ ግን ልጁ የልጅቱም አይደለ የአብርሽም አይደለ፣ ግን አብርሽ እንደሚያሳድገውና እሱ ጋር እንደሚይዘው ተናግራለች ማለት ነው። እንግዲህ እንደዛ ትትላት ደግሞ ለምን የሰው ልጅ ሆኖ አንተ ጋር እንዴት ልታሳድገው ትችላለህ? እንዴት ልትይዝ ትችላለህ? በማለት ሩታም እንግዲህ ቀውጠዋለች ማለት ነው። ይሄ ነገር እየፎገርከኝ አሁንም ቢሆን አላቆምክም ወይ መፎገርህን እያለች እንግዲህ ከአብርሽ ጋር ሰጣ ገባ ገብተዋል ትናንትና ማለት ነው። በጣም በሚገርም ሁኔታ ማለት ነው። የሌለ ነገር እያሉ ነበር የነበረው ማለት ነው። ብዙ ልጆችም ይሄን ነገር ደግሞ እየተቀባበሉ ልጁ የእሱ ነው እውነት ነው፣ ግን ልጅቱ ደግሞ ልጅቱን ይህን ነገር እንዳታወሪ ገንዘብ እንሰጥሻለን፣ እንዲሁም ደግሞ YouTube channel ም እንከፍትልሻለን። ስለዚህ ልጁን ማሳደግ ካለብኝ ያንቺ አስመስሌ ልጁን ማሳደግ አለብኝ እኔ ጋር አድርጌ ብሏት ነው እያላችሁ ብዙዎቻችሁ እያወራችሁ ነው። እንግዲህ ያ ነገር ደግሞ እውነት ይሁን ውሸት ይሁን የምናውቀው ነገር ስለሌለ ሁላችሁም ይሄን ነገር ዝም ብላችሁ ባታወሩ ጥሩ ነው ብዬ ነው የማስበው ቤተሰብ። ምክንያቱም የሰውን ሕይወት መረበሽ፣ የሰውን ሕይወት መበጥበጥ፣ ባልሆነ ነገር እየገባን የምንበጠብጣቸው ነገሮች በጣም ከባድ ናቸው። ምክንያቱም አንድ ሰው ባለትዳር የሆነ ሰው እንዲሁም ደግሞ አሁን ላይ ደግሞ ሩታ ነፍሰ ጡር ናት፣ ብዙ ነገር የሚጠብቃት ሴት ናት። እንዲሁም ደግሞ አብርሽ በአሁኑ ሰዓት ስለሚያስፈልጋት ይሄን ነገር ማለት ያልሆነ ነገር እየተናገራችሁ ሰውን ከትዳሩ እንትን ባትሉ ጥሩ ነው ብዬ ነው የማስበው። ልጁ በነገራችን ላይ በጣም ደስ የሚል ልጅ ነው። ቢያሳድገውም ምንም ነገር የሚጎዳው ነገር የለም። ልጁም ከሆነ ደግሞ ምንም እንትን የሚለው ነገር የለም። ልጅ ክብር ነው ማለት ነው። እና እዚህ ጋር ደግሞ የምታስተውሉት ነገር ቢኖር ልጅቱ የኔ አይደለም ብላለች፣ የማሳድገው ልጅ ነው ብላለች። እንግዲህ የምታሳድገው ከምን አምጥታ አሁን ልጅቱ አንድ ፍሬ ልጅ ናት፣ ራሱ ልጅቱ ማለት ነው። ግን ስለዚህ ልጁን እኔ ነኝ የማሳድገው እያለች ነበረ ማለት ነው። የሌላ ሰው ልጅ ነው ግን እኔ ነኝ የማሳድገው እያለች ነው። እንዴት ነው የእሱ እናት እና የእሱ አባት የከደው ነው እሷ የምታሳድገው? እኔ እኮ ግራ ገባኝ። ማለት prank ነው አንለው፣ በጣም ቆየ ሰዓቱ እየሄደ ነው ያለው። ረዥም ሰዓት ረዥም ጊዜ ሆነው ከጀመሩት prank ከሆነ ማለት ማቆሚያ የለውም። ወደ 3 ወደ 2 ወር ምናምን ብቻ ባልሳሳት 2 ወር ምናምን ይሆነዋል ብዬ አስባለሁ። ከዱባይ ልክ እንደሄዱ ነው። ከዱባይ ሰርግ ሰርገው እንደሄዱ ታስታውሱ ከሆነ አብርሽና ሩታ፣ ከዛ በኋላ ሩታ ማርገዟን እንትን ብሎ ከዛ በመቀጠል ባለው ሁኔታ ላይ እንግዲህ እንደዚሁ በነገር ላይ ናቸው ማለት ነው እና Audience ኦቻቸው ራሱ በዚህ ምክንያት በቃ ሰለቻችሁን እስከ ማለት ድረስ እየደረሱ ያሉበት ምክንያት ነው ማለት ነው። እና ስለዚህ ልጁ ከሆነ ለምን እኔ ማለት ነው ልጁ ከሆነ ለምን ፊት ለፊት አምኖ አይቀበልም ነው ምለው። ምክንያቱም ልጅ ጌጥ ነው፣ ልጅ ማረግ ነው። ልጅ ማለት ልጅ ከሆነ ትክክለኛ የእሱ ልጅ ከሆነ ለምን እንደዚህ መዋሸት ያስፈልጋል? እኔ ማለት የሚያስዋሸው ነገር ምንድን ነው? ልጁ ከሆነ ልጁ ነው። ልጁ ካልሆነ ደግሞ ልጁ እንዳልሆነ እሷ ተምን እንዳመጣችው እናትና አባቱ ማን እንደሆነ ያን ነገር አረጋግጣ መናገር አለባት ልጅቱ ማለት ነው። እና ያን ነገር ደግሞ እስካሁን ድረስ ምንም ነገር ያብራራችሁ ነገር የለም። ተመልካቾች ራሱ እየጠየቃችሁ አልነበር በ comment፣ ልጁን ተየት አምጥተሽው ነው? እንዴት ነው? ከጀርባሽ ያለው ነገር ምንድን ነው? ይህንን ግልጥ አድርጊ እያላችሁ ብዙዎቻችሁ ራሱ በ comment ም እየጠየቃችሁ ትገኛላችሁ። እንዲሁም ደግሞ አብርሽን ደግሞ እሷ ዛሬ ደግሞ መጥታ ልጁን አሳድገው ልጁ ይጎዳል እኔ ጋር ከሆነ እኔ መሄድ አለብኝ እዛ ማስተካክለው ነገር ስላለ ልጁ ግን አንተ ጋር ይሆናል እኔ ሄዳለሁኝ ነው እያለች የነበረው ሩታ። እንግዲህ ዛሬ ደግሞ አልመጣችም ማለት ነው። እና እዚህ መካከል ግን ልጁ በጣም እውነት ለመናገር ከአብርሽ ጋር ያለው ግንኙነት በጣም ደስ የሚል ነው። ምክንያቱም አይታችኋል፣ በቲክቶኩ እንግዲህ ለቆታል፣ በ YouTube channel ራሱ post አድርጎታል ማለት ነው። በቃ በጣም እየተጫወቱ በቃ ልጁ ቅርብ ነው ያለ የመጨረሻ በቃ እኔ ልጁ ነው የመሰለኝ ሲጀመር ማለት ነው። ልጁ ነው የሚሆነው። ብዙዎቻቸው ልጁ ነው ተቀብሏል፣ አምኗል እያላችሁ ነው። ግን ልጁም ከሆነ ምንም በቃ እኔ እንጃ አድጎ የተገኘ ልጅ ያውም ማለት ነው። እኔ እንጃ በደስታ ነው መቀበል ያለባት ሩታም ብኮን ራሱ ያኔ ልጇ ልጇ ነው ማለት ነው። ልጁ ልጇ ነው ማለት ነው። እና ስለዚህ ትንሽ ቅር የሚያስብለው ምንድን ነው ስላልነገራት የእሱ ልጅ መሆኑን መጀመሪያ በፊት መደበቁ ነው እንጂ ትንሽ እንትን የሚለው የሚደብረው የእሱ ትክክለኛ ልጁ ከሆነ ግን ምንም አያስደብርም። እውነት ቤተሰብ ምንም አያስደብርም ነው የምላችሁ። እና እዚህ ጋር ግን እኔ ልጅቱ የኔ አይደለም የሌላ ሰው ነው እያለች ያለችው እናትና አባቱ የልጁ የት ናቸው ያሉት? ያ ነገር አንደኛ ነገር እናትና አባቱ ሞተውበት ነው ወይስ ምንድን ነው የምታሳድገው ምክንያቷ? እና ይሄ ነገር ግን ትክክለኛ እርግጠኛ ያልሆነ ነገር ለ audience ኦችም ሆነ ለማንም ሰው ቢሆን ይሄ ነገር ነው እርግጠኛ ያልሆነው ማለት ነው። እና ብዙዎቻችሁ ደግሞ እያስፈራራት ነው የኔ ልጅ አይደለም በይ እና ስለዚህ የአብርሽም የኔም ልጅ አይደለ ስለዚህ የሌላ ሰው ልጅ ነው እያለች ትታወራ ነበረ ትናንትና ማለት ነው። ከዛ አስፈራርተዋት ነው እያሉ ነበር ማለት ነው። እንግዲህ አስፈራርተዋትም ሊሆን ይችላል፣ ላይሆንም ይችላል፣ አይታወቅም። እናትም ልኮን ትችላለች ወይም ላኮንም ትችላለች። ብዙዎች ደግሞ እዛ ቡታጅራ ያሉ ጓደኞቿ ምናምን የእሷ ልጅ አይደለም ነው የሚሉት ብዙዎቹ። እንግዲህ ያንን ደግሞ እሷና እሷ ብቻ ናቸው የምታውቀው ማለት ነው። እና እዚህ ጋር ደግሞ ምን መሰላችሁ ቤተሰብ፣ ምን መሰላችሁ፣ አብዛኛዎቻችን ዝም ብለን ማለት ታና የምናወራው ነገር አለ። እንዲሁም ደግሞ ሰውን ለማለያየት ሰው ትዳር ውስጥ ጥሩ ፍቅር ያላቸው ጥሩ በቃ ለሰው በቃ ጥሩ ነገር ሆነው ቲታው ሰው ሊያልፍለት ቲል ያ ነገር ደግሞ አለ። ምቀኝነት የሚባል ነገር እኛ አበሻዎች አብዛኛው ነገር ምንድነው በሀገራችን ላይ ምቀኝነት ነው። ምቀኝነት፣ ውይ ምቀኝነት እኮ እኔ እንጃ ለምን እንደሆነ በቃ እሱ ነው ጭራሽ ያላሳለፈልን ራሱ ማለት ነው። በህንበት ቦታ በቃ ምቀኝነት ስለሆነ በስደትም ወጣን ምቀኝነት፣ በሀገርም ሆን ምቀኝነት ያ ነገር ነው አንደኛ ነገር። እና ስለዚህ እነሱ አሁን ጥሩ ሁኔታ ላይ ነው ያሉት አብርሽና ሩታ ማለት ነው። ጥሩ ትዳር ላይ ነው ያሉት የነበረው እና ለዛም ሊሆን ይችላል አብዛኞቻችሁ ራሱ እንደዛም እያላችሁ ነው። ለዛም ሊሆንም ይችላል ላይሆንም ይችላል ብቻ ባናቅም፣ ከአሁን በፊት ግን ብዙ ጓደኞች እንዳሉት የሴት ጓደኞች ብዙ እንዳሉት አብርሽ ብዙዎች ይናገራሉ። እንግዲህ የዛም ጊዜ ያው እንግዲህ ደንከል አድርጎ ሊሆን ይችላል ቤተሰብ እና ስለዚህ በዛ ሰዓት የተፈጠረም ሊሆን ይችላል አይታወቅም። ምክንያቱም በዛ ሰዓት በጊዜው ላታወጣው ትችላለች፣ ልደብቀው። በነገራችን ላይ አንዳንድ ልጆች ማለት ነው ካሁን ማለት በትምህርት ቤት ጊዜ የሆነ ግንኙነት የሚያደርጉ ልጆች ምናምን ምናምን ይወልዳሉ።
ወልዶት ያበቁ ነውር ስለሚመስላቸው አባታቸውን የማይነግሩ አሉ። በቃ ደብቀው ማሳደግን የሚመርጡ ሰዎች አሉ። እና ስለዚህ ከዛ ወይ አንዷ ልኮን ትችላለች ብዬ ነው እኔ ያሰብኩት ማለት ነው። ምክንያቱም ግራ ገብቶኛል። እውነት ቤተሰብ ግራ ነው የገባኝ። እናንተ ግራ አልገባችሁም? ነገሩ እኮ በጣም ግራ ያገባል። ምክንያቱም እንደዛ አይነት ነገሮች ሲከሰቱ እውነት በጣም ከባድ ነው አይደል? ስለዚህ ሩታ ደግሞ ማንም ሰው እንደሌለ ከአብርሽ ጋር እሷ ብቻ እንደሆነች ልጅ ምንም ነገር እንደሌለው ነበር እየነበረ እና እዛ ጋር ግን መጥተው በቃ ህይወታቸውን ማለት ይሆናል ሌለ ፍንቅልቅል ነው ያደርጓቸው እና ይሄ ነገር ደግሞ በጣም ከባድ ነው፣ ለእነሱም ሆነ ለማንም ከባድ ነው። እሱ ደግሞ ልቡ እያወቀ ሆዱ እያወቀ ትክክል የእሱ ልጅ መሆኑ እያወቀ ካለ ልጅ ከሌላ አለኝ ብሎ ለእሷ ራሱ የሆነ ፍንጭ መስጠት ነበረበት፣ ለሩታ ማለት ነው። የሆነ ነገር መናገር ነበረበት ያን ነገር ማለት ነው። እሱ ግን ያን ነገር ደግሞ አልነገራትም፣ አታቅም። እንግዲህ ሴት ናት፣ ይሰማታል አይደል እንዴ? ብዙ ነገር ይሰማናል። እኛ ሴቶች ደግሞ በጣም እንቸኩላለን። ለማንኛውም ነገር በጣም ነው የምንቸኩለው፣ እውነት ለመናገር ማለት ነው። እኔ በራሴ በጣም ነው የምቸኩለው። አንድን ነገር ካየሁ ያን ነገር አላሳልፍም እላችኋለሁ። ቤተሰብ አላሳልፍም፣ ጭራሽ ነው የማልሰማው ማለት ነው። እና ይሄን